ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ፈጣን ታማኝ መረጃ በሰዓታት ልዩነት ያግኙ። የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎቹን በአጭሩ እንዲህ ላስደምጣችሁ። የኢትዮጵያውያን አስክሬን ያለበት የጅምላ መቃብር በማሊዋ ተገኘም። የሰሜን ኢትዮጵያ ጦርነት ጉዳይ የዛሬ መረጃ፣ በባሌ ዞን አምስት ሰዎች በኮሌራ በሽታ ሕይወታቸው ማለፉ ተገለጸም። በሌላ መረጃ ወደ ዩክሬን ስናቀና ዩክሬናውያን ያላቸውን የኤሌክትሪክ መገልገያዎች ሙሉ በሙሉ ቻርጅ እንዲያደርጉ የሀገሪቱ መንግስት አስታወቀም። በሌላ መረጃ የደሴ ነዋሪ የትግራይ ተወላጆች የህወሓትን ተቃውሞ ሰልፍ ማድረጋቸው ተሰማ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። ምንጊዜም የኢትዮጵያውያን ትክክለኛ ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በባሌ ዞን አምስት ሰዎች በኮሌራ በሽታ ህይወታቸው አለፈ። በባሌ ዞን ሶስት ወረዳዎች በተከሰተው የኮሌራ በሽታ አምስት ሰዎች መሞታቸውን የዞኑን ጤና መምሪያ አስታወቀ። የባሌ ዞን ጤና መምሪያ ኃላፊ ሲፊዳን መሐመድ ወረርሽኙ በሶስት ወረዳዎች መከሰቱን ገልጸው አሁንም የጤና ባለሙያዎች የበሽታውን ወረርሽኝ ለመቆጣጠር ድጋፍ በመስጠት ላይ መሆናቸውን ለአሜሪካ ድምጽ ተናግረዋል። በመጨረሻም በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ዩኤንኤችም በዞኑ የኮሌራ በሽታ መከሰቱን ገልጿል። በሌላ መረጃ ወደ ዩክሬን ስናቀና ዩክሬናውያን ያላቸውን የኤሌክትሪክ መገልገያዎች ሙሉ በሙሉ ቻርጅ እንዲያደርጉ ሀገሪቱ አሳሰበች። የዩክሬን ኤነርጂ ኩባንያ የሀገሪቱ ዜጎች ሙቀት ለማግኘት ወፍራም ልብስ እንዲያዘጋጁና እርስ በእርስ እንዲተቃቀፉም አሳስበዋል። የዩክሬን ብሔራዊ የኤነርጂ ኩባንያ የሩሲያ የሚሳኤል ድብደባን ተከትሎ ለሚኖረው የኤሌክትሪክ መቋረጥ የሀገሪቱ ዜጎች ዝግጅት እንዲያደርጉ አሳስበዋል። ሩሲያ በሳምንት ውስጥ በዩክሬን ላይ በሰነዘረችው ጥቃት 30% የሀገሪቱ ኃይል ማመንጫ ጣቢያዎች መውደማቸውን ፕሬዝዳንት ቭላዲሚር ዘለንስኪ አስታውቋል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችውን በድሮኖች የታገዘ እርምጃን ተከትሎ በሀገሪቱ የማብራት መቆራረጥና የውሃ አቅርቦት መቋረጥ እንዳስከተለ ይናገራል። ይህንን ተከትሎ የዩክሬን ብሔራዊ የኤነርጂ ኩባንያ ለሚከሰተው የኤሌክትሪክ ኃይል መቋረጥ ዩክሬናውያን ያላቸውን መገልገያዎች ሙሉ በሙሉ ቻርጅ እንዲያደርጉ አሳስበዋል። በሌላ መረጃ የደሴ ነዋሪ የትግራይ ተወላጆች የህወሓት ተቃውሞ ሰልፍ አደረጉም። የደሴ ከተማ ነዋሪዎች የሆኑ የትግራይ ተወላጆች ዛሬ ባደረጉት ሰላማዊ ሰልፍ ለበርካታ ንጹሐን ሞት፣ ለሀብትና ንብረት ውድመት ምክንያት ሆነዋል ሲሉ ህወሓትን ከሰዋል። የሰላም ሰልፍ ተሳታፊዎች ጦርነቱ ቆሞ ከሌላው የኢትዮጵያ ሕዝብ ጋር በሰላም መኖር እንፈልጋለን ሲሉም ተናግረዋል። በሌላ መረጃ የሰሜን ኢትዮጵያ ጦርነት ጉዳይ የዛሬ መረጃ፣ የሰሜን ኢትዮጵያ ጦርነት ተባብሶ በቀጠለበት በዚህ ወቅት ግጭቱ በትግራይ ክልል የሚካሄደውን የሰብአዊ እርዳታ አቅርቦት እንቅስቃሴ እያስተጓጎለበት እንደሆነ የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤንኤች ግጭቱ ሰብአዊ ድርጅቶች ወደሚንቀሳቀሱባቸው አካባቢዎች በመቅረቡ የእርዳታ እንቅስቃሴያቸውን ውስን እያደረጉ ነው ብሏል። በሌላ መረጃ ወደ ኢራን ስናቀና ኢራን ለሩሲያ የምትልከውን መሳሪያ በተመለከተ የጸጥታው ምክር ቤት እንዲነጋገርበት ተጠየቀ። ዩናይትድ ስቴትስ፣ እንግሊዝና ፈረንሳይ ሩሲያ ኢራን ሰር የሆነው ሰው አልባ አውሮፕላኖችን በዩክሬን ጦርነት እየተጠቀመች ያለበትን ሁናቴ አስመልክቶ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አጀንዳ ይዞ እንዲነጋገርበት ጠይቀዋል።
በሌላ መረጃ የኢትዮጵያውያን አስክሬን ያለበት የጅምላ መቃብር በማሊዋ ተገኘ። ሚዚምባ በሚባለው የማሊዋ ሰሜናዊ ግዛት በሚገኝ ጥብቅ ደን ውስጥ በተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የሀገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘው የጅምላ መቃብር ውስጥ የተገኙት አምስት የስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማሊዋ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ5 እስከ 40 እንደሆኑና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝም ተገልጿል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።